እንደዛም ሆኖ ይሻግትብኛል የሚሉ ብዙ በዙሪያ ጓደኞችም እንዲሁም እንደነገርኳችሁ እዛ የእናቶች page ላይ የሚጠየቀ ጥያቄ አይቼ ነበር እና
ጤና አዳም ለ2 ሳምንት ብትጠጡ ምን ይፈጠራል?
ከ275 ሺህ በላይ ተመልካች ያገኘው ይህ ቪዲዮ
እንደዚህ አይነት ቸርቻፋ መጥረጊያ ላላችሁ ሁሉ
ኑ መላውን ልንገራችሁ።
ከ social media የተገኙ የተመረጡ ሶስት ህይወትን ቀላል የሚያደርጉ ብልሃቶች በመስኮቴ የማጋራበት መላ trending ተጀመረ። ለዛሬ መጀመሪያ ያደረግኩት የልጅ ጤና በሚል account እንጀራ እንዳይሻግትባችሁ የሚያደርግ መላ ልንገራችሁ ትለናለች። ከ275 ሺህ በላይ ተመልካች ያገኘው ይህ ቪዲዮ ከ6100 በላይ like ም አግኝቷል።
እናቶችዬ እንደምን ከርማችኋል? ይህን እንጀራ የምታዩት እንጀራ እንግዲህ ሰባተኛ ቀኑ ነው ዛሬ። ገልብጬ ማሳያችኋለሁ። ምንም አይነት ሻጋታም የለውም፣ አልተሞቀምም፣ አልደረቀምም። ይኸው ተመልከቱት፣ እንደምታዩት ነው። ይኸው አሁን አራት እንጀራ ቀርቶኛል ማለት ነው። ይኸው እስከ አምስት እንጀራ እንደው አንድ ሁለት ሶስት አይ አራት እንጀራ ቀርቶኛል። ያው እስከ መጨረሻው ድረስ እንደምታዩት ምንም አይነት ሻጋታ ምልክት የለውም። ያው እንደምታዩት ነው። የማደርገውን ልነግራችሁ ነው። ምናልባት ከጠቀማችሁ ብዙ እናቶች ከ3 ቀን እስከ 5 ቢቆይልን ነው፣ እሱንም ነጠብጣብ ሻጋታ ይኖረዋል እና በተለይ በአቅራቢያ ያሉ እናቶች ይህንን ልምድሽን ለሌሎች ብታካፊ ስላሉኝ ነው። ከዚህ በፊት ደግሞ የእናቶች ወግ ስለ ልጆች አስተዳደግና አመጋገብ የሚለው page ላይም የተወሰነ ልምዴን ለማካፈል ሞክሬያለሁ። ያው ተመልከቱት እንግዲህ ከጥግ እስከ ጥግ ማለት ነው። በሁሉም በኩል እንደምታዩት ነው። እኔ የተሞቀ እንጀራ አልወድም ስለሚደርቅም፣ እንደገና ድሮ ድሮ ቤተሰቦቼ ጋር ሳድግ ተሙቆ እንደሚበላ አውቃለሁ። ግን እኔ ራሴ ኑሮ ከጀመርኩ ወዲህ ግን እንጀራ ሙቄ በልቼ አላውቅም። እና የማደርገው ምንድን ነው፣ ያው እንደምታዩት ነው። ምንም አይነት ሻጋታ የለውም። ሊጤን ካቦካው በኋላ አንድ ቀን ሲያድር ውሃውን ቀይረዋለሁ በየቀኑ ማለት ነው። ስለዚህ እኔ እንጀራ መጋግረው በሳምንት አንዴ ብቻ ነው። ምን አደርጋለሁኝ? ሊጡን በየቀኑ ውሃውን ቀይርለታለሁ። ከዛ ደግሞ የምጋግር ቀን ደግሞ ከዛም ደግሞ በምጋግር ቀን ምንድነው የማደርገው? እንጀራዬን ሳወጣ በመሳቢያው እንጂ በእጄ በምንም አይነት አልነካም። በጣም ንጽህናውን በጠበቀ መንገድ ማለት ነው። ሁላችሁም ንጽህናችሁን እንደምትጠብቁ ገምታለሁኝ። ግን እንደዛም ሆኖ ይሻግትብኛል የሚሉ ብዙ በዙሪያ ጓደኞችም እንዲሁም እንደነገርኳችሁ እዛ የእናቶች page ላይ የሚጠየቀ ጥያቄ አይቼ ነበር እና ምንድነው የማደርገው? በመሳቢያው ስቤ ያወጣለሁ። በመሳቢያው ነው የማስቀምጠው መሶቡም ላይ፣ በፍጹም በእጄ አልነካውም ማለት ነው። ከዛ መሳቢያውን እላዩ ላይ አፍነዋለሁ እንጂ ክፍቱን አልተወውም ያወጣሁትን እንጀራ። እንግዲህ ከጠቀማችሁ ብዬ ነው፣ ሞከሩት እስቲ።
በዚህ መላ ላይ አስተያየታችሁን አስፍሩልን። ወደሚቀጥለው መላ ስናልፍ ይህንን ቪዲዮ እናገኛለን። እኔ ምለው በሚል account የቤት መጥረጊያው ብሩሽ በአንድ ጎን አልቆ ለመጥረግ ከተቸገሩ መላ አለኝ ትለናለች። ይህ ቪዲዮ ከ90 ሺህ በላይ ተመልካች አግኝቷል። ከ4900 በላይ ደግሞ like አግኝቶላታል።
እንደዚህ አይነት ቸርቻፋ መጥረጊያ ላላችሁ ሁሉ
ኑ መላውን ልንገራችሁ። እንደምታዩት እንግዲህ የመጥረጊያ ወደ አንድ ወገን ተንሻፎ በምፈልገው መጠን እየታዘዘልኝ አይደለም፣ ማጽዳት እየቻልኩ አይደለም። ስለዚህ መፍትሄው ምንድነው? የፈላ ውሃ ነው የምጨምርበት። እንደምታዩት የፈላ ውሃ ጨምሬበት ለአንድ ለ5 ደቂቃ ቁጭ አድርገዋለሁ። ልክ መታዘዝ ሲጀምር ብጥር አድርገዋለሁ ማለት ነው። ይስተካከላል። በቃ ቀጥ ይላል። እንደዚህ እንደፈለኩ ማጽዳት እችላለሁ። ሞክሩትና ትነግሩኛላችሁ።
ቀጣዩ መላ ደግሞ ጤና አዳምን ለ2 ተከታታይ ሳምንታት ቢጠጡ ምን ይፈጠራል ትለናለች። Natural Solution በሚል account ከ331 ሺህ በላይ እይታን አግኝታለች። ከ11 ሺህ በላይ ደግሞ like።
ጤና አዳም ለ2 ሳምንት ብትጠጡ ምን ይፈጠራል? በጣም ብዙ ጥቅሞች ስላሉትና በኢትዮጵያ ባህላዊ መድኃኒት ታዋቂ ስለሆነው ጤና አዳም ዘመናዊ ሳይንስ ምን ይላል? ጤና አዳም በእንግሊዝኛ rue ሲባል በሳይንሳዊ ስሙ Ruta graveolens ይባላል። ጤና አዳም በተለይ ዘይቱ በውስጡ ባለው ከፍተኛ ባክቴሪያና ፈንገስ የመግደል ባህሪ ቁስልን ለማጽዳትና የቆዳ ኢንፌክሽኖችን ለማከም ይጠቅማል። ጤና አዳም ለምግብ መፈጨት ችግሮችም አለ የሚባል መፍትሄ ነው። ለሆድ ቁርጠት፣ ለሚነፋ ሆድ እንዲሁም ምግብ ላለመፈጨት ጤና አዳምን ይሞክሩት። ስንቶቻችሁ ጤና አዳም በእርግዝና ወቅት እንደሚከለከል ታውቃላችሁ? የዚህም ምክንያቱ ጤና አዳም period እንዲመጣና ህመም እንዳይኖረው ስለሚያደርግ ነው። Period ለሚያስቸግራችሁ ሰዎች በቀላሉ መሞከር የምትችሉት ነገር ጤና አዳም ነው። ሌላው ጤና አዳም ፍርሃትና ድንጋጤን ሲቀንስ የአንጀት ውስጥ ትላትሎችንም እንደሚገል ይታወቃል።
ይህንን መላ ይሞክሩታል። ስለተከታተላችሁኝ ከልብ እያመሰገንኩ ይህ መላ ለሌሎች እንዲደርስና የሁላችንም ሕይወት ቀለል እንዲል ደግሞ share ማድረጉ እንዳይረሳ።